ከተመሳሳይ ህይወት እንዴት እንውጣ? ዛሬ የምንመለከተው እንዴት አእምሯችን ተመሳሳይ ህይወት እንደሚያኖረንና ከዛ እንዴት አድርገን መውጣት እንደምንችል በዛሬው ቪዲዮአችን ላይ እንመለከታለን። እስከ መጨረሻው ድረስ አብራችሁ እንድትቆዩ ከወዲሁ ግብዣችን ነው። መልካም ቆይታ። አንጎላችን ከ70 እስከ 75% የሚሆነው ስሪቱ ውሃ ነው። 100 ቢሊዮን ነርቮች ህዋሶችን ይዟል። እነዚህ ህዋሶች ደግሞ ኒውሮን ይባላሉ። በህይወታችን ውስጥ አዳዲስ ነገር ሲከሰት፣ አዲስ ልማድ ሲፈጠር፣ እንዲሁም ደግሞ አዳዲስ የሆኑ ግንኙነቶች ወይም ደግሞ የኒውሮን መስመሮች ይዘረጋሉ። አዳዲስ ሀሳብ ስናስብ አዲስ የኒውሮን መስመር ይፈጠራል። አዳዲስ ኬሚካላዊ መልእክቶች ወደ ሴል ይላካል። አዳዲስ ጂኖች ይበራሉ። አዳዲስ ፕሮቲን ይመረታል። ስለዚህ አንድን ነገር ለመጀመር ስንፈልግ ወይም ደግሞ ተመሳሳይ የሆነ ነገር እየሰራን የምንቀጥል ከሆነ፣ አዲስ ነገር ካልተማርን፣ አዲስ ነገር ካላሰብን፣ ተመሳሳይ ሀሳቦችን ስናስብ፣ ተመሳሳይ ስሜቶች ሲሰሙን፣ እንዲሁም ደግሞ አእምሮ ተመሳሳይ የኒውሮን መስመር ወይም ደግሞ የኒውሮን ግንኙነቶችን እየተጠቀመ ይሄዳል። ሳናስበው ድብቁ አእምሯችን ከዚህ በፊት የምንኖረውን ህይወት ያስኖረናል። ስለዚህ አንድ ሰው አዲስ ህይወት ወይም ደግሞ አሁን በሚሽከረከርበት circle ውስጥ መውጣት ከፈለገ እነዚህን ነገሮች ማድረግ የግዴታ ያስፈልገዋል። አንደኛ የሚፈልገውን ነገር ጥርት አድርጎ ማወቅ። ጥርት አድርጎ ማወቅ ሲባል ድፍንፍን ያለ ነገር ሳይሆን ምን ያክል፣ ምን ምን አይነት የሚለውን፣ ለምሳሌ ኪሎ መቀነስ ቢፈልግ አሁን 80 ኪሎ ቢሆን 60 ኪሎ መሆን ቢፈልግ 60 ኪሎ መሆን እፈልጋለሁ ወይም ደግሞ 60 ኪሎ ብሎ በደንብ ጥርት ባለ መልኩ ማስቀመጥ አለበት። ያንን 60 ኪሎ ብሎ ያስቀመጠው
No information that is observed is lost entirely though, as hypnosis has proven that deep recall of insignificant events can be brought up if the focus is deep enough.
ለምንድን ሳይሳካለት እንደተሳካለት አድርጎ ይጽፋል። አእምሯችን በእውነተኛው ዓለምና በውሸት መካከል ያለውን ልዩነት ያውቃል።
And most of the time in the early stages of development, experiences
አእምሮ ዋነኛው ስራው በ conscious mind የታዘዘውን ነገር 24 ሰዓት ማስፈጸም ነው። ስለዚህ ይህንን ነገር አእምሯችን 60 ኪሎ ነኝ ስንል አዲስ ሀሳብ፣ አዲስ ኒውሮን እየተዘረጋ ይመጣል። እንዲሁም ደግሞ ያንን የምናስበውን አይነት ሀሳብ ተመሳሳይ ስሜት ይሰማናል። ተመሳሳይ የአእምሮ ኒውሮኖች ይነደፋሉ። ስለዚህ አዲስ ውጤት፣ አዲስ ውሎን እንድንፈጥር ይረዳናል። ካልሆነ ግን ከዚህ በፊት በነበረን በተመሳሳይ ህይወት ነው የምንቀጥል። ምክንያቱም ከዚህ በፊት የምናስበውን ሀሳብ ስናስብ ከዚህ በፊት ሲሰሙን የነበሩ ስሜቶች ይሰሙናል። ተመሳሳይ ሀሳብ፣ ተመሳሳይ ስሜት፣ ተመሳሳይ ተግባር፣ ተመሳሳይ ውጤት ይሆናል። ነገር ግን አዲስ ነገር ስንፈልግ አዲስ ሀሳብ፣ አዲስ ስሜት፣ አዲስ ተግባር፣ አዲስ ውጤት ነው ማምጣት ያለብን። ስለዚህ ከዛሬ ጀምሮ የምንፈልጋቸውን ነገሮች በደንብ አውቀን ያንን ደጋግመን ሆነ ብለን በወጥነት፣ በተለይ አእምሯችን ፕሮግራም በሚሆንበት ሰዓት ጠዋትና ማታ፣ ማታ ከመተኛታችን በፊት፣ ጠዋት እንደተነሳን ደጋግመን ሆነ ብለን ልናስበው፣ ልንመለከተው፣ ልናየው፣ ልናዳምጠው ይገባል። ስለዚህ የምፈልገውን ነገር ማታ እንደሆነልኝ አድርጌ፣ ጠዋት እንደተደረገልኝ አድርጌ በማየው፣ በማዳምጠው፣ በማነበው ጊዜ ያ ነገር ወደ subconscious mind ኤ ፕሮግራም ይሆናል። ያ ነገር ፕሮግራም ሆነ ማለት ከሀሳብ አልፌ ወደ ስሜት ወይም ደግሞ ስሜቶች ይለወጣሉ። ስሜቶች ሲለወጡ ደግሞ የተለያዩ የሚለቀቁ ኬሚካሎች ይለያሉ። ስለዚህ አካላዊ ለውጥም አመጣለሁ። ካልሆነ ግን አልበርት አንስታይን እንዳለው ተመሳሳይ ነገር እያደረጉ የተለየ ውጤት መጠበቅ የእብደት ምልክት ነው ወይም ደግሞ የእብድ የመሆን እንትን ነው ብሏል። እና ሁላችንም ለውጥን ከፈለግን አሁን ያለንበት ነገር አሁን ያለንበትን ሰጥቶናል። አሁን ካለን የተሻለ ወይም ደግሞ በተቃራኒ ከፈለግን አሁን ያላደረግነውን፣ ያላሰብነውን አሁን ካለው ውጤት በተቃራኒ፣ ለምሳሌ አሁን ፈሪ ከሆን ደፋርነትን፣ አሁን የማናነብ ከሆነ አንባቢነትን በደንብ አድርገን ለአእምሯችን ልናስተዋውቅ። ስለተከታተሉን ከልብ እናመሰግናለን። አዳዲሶች subscribe በማድረግ፣ ነባሮች like በማድረግ፣ እንዲሁም ደግሞ comment በመስጠት ሀሳቦትን ያስቀምጡልን። መልካም ጊዜ።